ሰላም ጤና ይስጥልኝ፣ እንደምን ዋላችሁ ውድ አድማጭ ቤተሰቦቻችን፣ ይህ ሶሎዳ ሚዲያ ነው። እንደተለመደው ዛሬም አዳዲስ አበይት ዜናዎችን ይዘን ቀርበናል። ከኛ ጋር እየተከታተላችሁ እንድትቆዩ በአክብሮት እጋብዛለሁ። በቀዳሚነት የምናየው ዜና በትግራይ ክልል ሐውዜን ወረዳ ከህወሓት አመራሮች በወረደው መመሪያ መሰረት ከህዝቡ ገንዘብ ለመሰብሰብ ወደ ተግባር በመግባት ስራቸውን ጀምረዋል ተባለ። በሐውዜን ወረዳ ደብረ ብርሃን ጣቢያ የጣቢያው አስተዳዳሪ የሆነው አቶ ገብረዚሄር ኪዳኑ ለጣቢያው በተሰጠው ኮታ መሰረት ትዕዛዙ ወደ ቀበሌዎችም አስተላልፎታል ነው የተባለው። ከቀበሌዎቹ መካከል ከዓዲ ቀያሕቲ 220 ሺህ ብር፣ ከደብረ ኪዳን ደግሞ 240 ሺህ ብር እንዲሰበሰብ እንዲሁም ከዓዲ ብረንና ጽገባ ቀበሌዎች ደግሞ ባላቸው የሰው ብዛት መሰረት በግዳጅ እንዲከፍሉ ትዕዛዝ ተላልፎባቸዋል። በፌዴራል መንግስት እየተሰራ ካለው ጉሕሎጅ ለሚሰሩ የደብረ ብርሃን ጣቢያ ተወላጆች ደግሞ 500 ብር እንዲከፍሉ እየተገደዱ መሆኑም ነው ከወረዳው በደረሰን መረጃ ለማወቅ የቻልነው። አልከፍልም ለሚል ማንኛውም አካል ማንኛውም እርዳታ እንዲከለከል፣ ማዳበሪያና ምርጥ ዘር እንዳይሰጠውና የስም ማጥፋት ዘመቻ እየተደረገባቸው እንደሆነ ነዋሪዎቹ እየገለጹ ይገኛሉ ይላል ያገኘነው መረጃ። ይህ ተግባር ዋና አስተዳዳሪ የሆነው አቶ ገብረ ጊዮርጊስ ገብረ ኪዳን በጥብቅ ጠዋትና ማታ እየደወለ ወደ ሁሉም ቀበሌዎች እየዞረ እየተከታተለው እንደሆነ ነው ከስፍራው የደረሰን መረጃ የሚያሳየው። የጣቢያው ነዋሪዎች መንግስት ይህ ጉዳይ እልባት ሊሰጠው ይገባል፣ ሀብትና ንብረታችን እየሸጥን ለቡድኖች መስጠት ታክቶናል እያሉ ቅሬታቸውን እያነሱ ይገኛሉ ይላል ያገኘነው መረጃ። የቀድሞው የህወሓት ማዕከላዊ ኮሚቴ የነበሩ አቶ ነጋ አሰፋ ከብራኸ ሾው ጋር ባደረጉት ቃለ ምልልስ እንዲህ ብለዋል። በረሃ ስንወጣ ከኛ በላይ የነበሩ የህወሓት ስራ አስፈጻሚዎች ብፁዓን ናቸው ብለን ነበር የምናስበው። በተለይም በትጥቅ ትግል ይሳሳታሉ ብለን አስበን አናቅም። ከጦርነቱ በፊት በማዕከላዊ ኮሚቴ ስብሰባዎች፣ በተለያዩ ሰልፎች ሲደረግ የነበረ ንግግርና አቅማችን አላገኘነውም። ሌላ ነው የሆነው። አንድ ወር ብቻ ነበር የተከላከልነው። ጥቅምት 24 ጦርነቱ ተጀመረ። ህዳር 19 መቀለ ሙሉ በሙሉ ከእጃችን ወጥቶ ተያዘ። ይህ ሁሉ የመሪነት ችግር ነው። አቶ ነጋ አሰፋ አክለውም ተንቤን በረሃ ከወረድን በኋላ ማዕከላዊ ኮሚቴ የሀሳብ ችግር አለባችሁ፣ የምታውቁ ይመስለን ነበረ፣ ግን አታውቁም በማለት መጋፈጥ ጀመረ። የተወሰኑ ሰዎች ትግራይን በግለኝነት ይዘው የግል ንብረታቸው ለማድረግ የሚያስቡ አካላት ነበሩ። አይሆንም ስንላቸው አልሰሙንም። የስልጣን በሽታ ስላለባቸው ሊሰሙን ፍቃደኛ አልነበሩም ሲሉ ነው ከብራኸ ሾው ጋር ባደረጉት ቃለ ምልልስ ያስታወቁ። የናይጄሪያው የቀድሞ ፕሬዝዳንትና የፕሪቶሪያው አደራዳሪ የሆኑት ኦሉሴጉን ኦባሳንጆ የግዛት ይገባኛል የሚነሳባቸው ቦታዎች ጉዳዩ እስኪፈታ የሚያከራክሩ አካባቢዎች የግድ ገለልተኛ መሆን አለባቸው ሲሉ እንዳብራሩም ዘ ሪፖርተር ዘግበዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ከውይይቱ በኋላ ለጋዜጠኞች እንዳሉት የፕሪቶሪያዊ ስምምነት ውል አስመልክቶ እስካሁን ያሉት ሂደቶችን ለመገምገም የተካሄደ ውይይት ነበረ። በውሉ መሰረት ብዙ ያልተፈጸሙ ጉዳዮች አሉ። እነሱን ሙሉ በሙሉ እንዲፈጸሙ ለማድረግ የሚያስችሉ እድሎችን ለማግኘት ነው እዚህ የመጣነው ሲሉ ምላሽ እንደሰጡ አሁንም ዘ ሪፖርተር አስነብበዋል። ወደሚቀጥለው ዘገባችን ስናልፍ የፕሪቶሪያ የሰላም ስምምነት አፍሪካዊ መፍትሄ የታየበትና ትምህርት የሚቀሰምበት መሆኑን ተገለጸ። በፌዴራል መንግስትና በህወሓት መካከል ጥቅምት 23 2015 ዓ.ም የተካሄደው የፕሪቶሪያው የሰላም ስምምነት አፍሪካዊ ችግሮች አፍሪካዊ መፍትሄ በተግባር የተፈጸመበትና ትምህርት የሚቀሰምበት መሆኑን ተገልጿል። የስምምነቱ ሂደት በተመለከተና ከስምምነቱ ሌሎቻችንስ ምን እንማር በሚል በአፍሪካ ህብረት ሪፖርት ቀርበዋል። ስምምነቱ በአፍሪካውያን እንዲፈጸም ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጀመሪያው ቀን ጀምረው በቁርጠኝነት መስራታቸውም ነው የተገለጸው። የሰላም ስምምነቱ ከወረቀት ባለፈ በተግባር የታየበት መሆኑን ነው የተገለጸው። የአፈጻጸም ሪፖርቱን ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት፣ የቀድሞው የናይጄሪያ ፕሬዝዳንትና የአፍሪካ ህብረት አደራዳሪ ቡድን አባል ኦሉሴጉን ኦባሳንጆ እና ከፍተኛ ኮሚሽነሮችንም አቅርበዋል። በፕሮግራሙ ላይ የፌዴራል መንግስትን በመወከል የውጭ ጉዳይ ሚኒስተር ዶክተር ጌዲዮን ጢሞቴዎስ እና ሌሎች የፌዴራል መንግስት የስራ ኃላፊዎች እንዲሁም የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳና የህወሓት አመራሮችም ተገኝተዋል። 38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ ተጠናቋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ገለጹ። ጠቅላይ ሚኒስትሩ ሀገራችን ኢትዮጵያም እንደ ህብረቱ መቀመጫ ሀገር የሚጠበቅባትን አከናውናለች። አቀባበሉ፣ መስተንግዶውና መርሃ ግብሮቹ እንግዶቻችን ያስደመመ ነበር። እንግዶቿ የማይረሳ ትውስታ፣ የማያረጅ ትዝታ እንዲኖራቸው አድርጋለች። በዚህ የተነሳ የቆይታ ጊዜያቸውን ያራዘሙ እንግዶች ብዙ ናቸው።
ኢትዮጵያ ለህብረቱ ዓላማዎችና መርሆች መሳካት ያላትን ቁርጠኝነት በጉባኤው ዝግጅትና መስተንግዶ በተግባር አሳይታለች። የአፍሪካ ህብረት ጉባኤው በተሳካ ሁኔታ እንዲከናወን ብዙዎች የሚቻላቸውን ሁሉ አድርገዋል። አዘጋጅ ኮሚቴው፣ የውጭ ጉዳይ ዲፕሎማቶች፣ የፕሮቶኮል ባለሙያዎች፣ የቴሌና የመብራት ተቋማት፣ የኢትዮጵያ አየር መንገድ፣ የጸጥታ ተቋማት፣ የትራፊክ ፖሊሶች፣ በጎ ፈቃደኛ ወጣቶች፣ ሚዲያዎች፣ የኪነ ጥበብና የሰርከስ አባላት፣ ሆቴሎች፣ የአዲስ አበባ መስተዳደርና የስራ ኃላፊዎች፣ ባለሙያዎች፣ የጽዳት ባለሙያዎች እንደ አንድ ልብ ሰሚ፣ እንደ አንድ አካል ፈጻሚ ሆነው ተሰማርተዋል። የአዲስ አበባ ከተማ ህዝብ ለእንግዶቹ ተገቢውን ክብርና መስተንግዶ በመስጠት፣ መንገዶች ሲዘጉ በትዕግስት በመጠባበቅ ለጉባኤው ስኬት የሚጠበቅበትን ሁሉ አድርገዋል። ለሁላችሁም በኢትዮጵያ መንግስትና በራሴ ስም ላቅ ያለ ምስጋና አቀርባለሁ። ሁላችንም በሀገር ፍቅር ስሜት በስርዓትና በዲሲፕሊን በመስራታችን እንግዶቻችንን አስደምመናል። የሀገራችንን ከፍታ አሳይተናል። ከ1000 በላይ የሚሆኑት የሚዲያ ሰዎች መልካም ገጽታችንን ለዓለም አሳይተዋል። ከ10 ሺዎችም የሚልቁት እንግዶች እየበለጸገች ስለምትገኘው ሀገራችን ምስክሮች ሆነዋል። ይህ ትብብራችንና ለሀገራችን ስኬት ያለን ቁርጠኝነት ከጉባኤውም በኋላ እንደሚቀጥል አምናለሁ። ኢትዮጵያ የአፍሪካ የብልጽግና ተምሳሌት መሆኗ በአለት ላይ እስኪጻፍ ድረስ ጥረታችን ይቀጥላል። በድጋሚ ሁላችሁንም አመሰግናለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በተያያዘ ዜና የቀድሞ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማህማት ተሰናብተው እሳቸውን ለመተካት የኬንያው ራይላ ኦዲንጋ፣ የጅቡቲ ውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍ እና የቀድሞ የማዳጋስካር ውጭ ጉዳይ ሚኒስትር ሪቻርድ ራንድሪያማንድራቶ የተፎካከሩ ሲሆን የጅቡቲ ውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍ አዲሱ የአፍሪካ ህብረት ኮሚሽን ሊቀመንበር በመሆን ተመርጠዋል። ማህሙድ አሊ የሱፍ ከምርጫው በፊት የአፍሪካ ህብረት ሊቀመንበር ሆነው ከተመረጡ ሰላምና ደህንነት ላይ እንደሚያተኩሩ፣ የኢኮኖሚና መሰረተ ልማት እድገት ላይ እንደሚሰሩ፣ በተጨማሪም ተቋማዊ አቅምን ለማሳደግ እንደሚያተኩሩ ገልጸዋል። ዮሱፍ አክለውም የአረንጓዴ ልማት ፖሊሲዎችን ማበረታታት፣ አፍሪካን በዓለም አቀፍ ተቋማት የሚገባትን ቦታ እንድታገኝ ማድረግ፣ የአፍሪካ የትምህርት ፖሊሲን መደገፍ ትኩረታቸው እንደሆነ አስታውቀዋል። በተለይ ደግሞ የወጣት አህጉር በሆነችው አፍሪካ ከስራ ፈጠራ ጋር የተያያዙ ፖሊሲዎች ላይ መስራትን አሳካቸዋለሁ ካሏቸው ነጥቦች መካከል ናቸው። ዘገባው ያገኘነው ከቢቢሲ ነው። የዕለተ ሰኞ የዚህን ሰዓት ዘገባዎቻችን እነዚህ ነበሩ። በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረግ አትርሱ። አዳዲስ ትኩስ ዜናዎችና መረጃዎች እንዲደርሷችሁ የደወል ምልክቷን ይጫኑ። መልካም ጊዜ።